ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። እንግዲህ ዛሬ ትንሽ ለየት ያለ ፕሮግራም ወደ እናንተ ይዤ መጥቻለሁኝ ማለት ነው። የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግበትን ፖድካስት እንግዲህ ዛሬ ጀምረናል። የዛሬ እንግዳዬ ልበል ወይስ ደግሞ ከዚህ በኋላ የተለያዩ ፕሮግራሞችን ይዘን እንመጣለን አይደለ?
እውነት ነው።
እና አብርሃም አብሮኝ ያለ ማለት ነው። አብርሽ፣ እስቲ ራስህን በደንብ ለተመልካች በማስተዋወቅ አብርሃም ማን ነው?
Yeah፣ አብርሃም ስነ እባላለሁ። ባለትዳርና የሶስት ልጆች አባት ነኝ። ላለፉት almost 30 እና ከዛም በላይ በእግዚአብሔር ቤት በተለያዩ አገልግሎቶችና የስራ ዘርፎች የነበርኩ ያለው ነኝ። በትምህርት ዝግጅቴ የስነ መለኮት እንዲሁም ደግሞ የትምህርት አስተዳደር እና የህብረተሰብ ልማት ባለሙያ ነኝ እና ይህን ይመስላል እንግዲህ።
በጣም ሰፊ ነው ለነገሩ። እኔ እኮ ላነሳው ብዬ ከብዶኝ ነው።
በተለያዩ መንግስታዊ ባልሆኑ ድርጅቶች ውስጥ ከ officer ነት አንስቶ እስከ program coordinator ነት አገልግያለሁ። እንግዲህ ላለፉት 10 እና ከዛም በላይ በዚህ ዘርፍ እንዲሁም ደግሞ በሃይማኖት ዘርፍም እንዲሁ በሃይማኖት ድርጅቶች፣ በእምነት ተቋማት ስራ ቆይቻለሁ።
ስትሰራ ቆይተሃል። አስተማሪም ነበርክ አይደል? ለስነ መለኮት?
አስተማሪ ነበርኩኝ። አስተማሪ፣ የትምህርት አስተባባሪም ነበርኩ። የክርስቲያናዊ ትምህርት አስተባባሪ ነበርኩ። በኦርቶዶክስ ተሐድሶ ከጀማሪዎቹ መካከል አንዱ በመሆን በተለያዩ ሀገራት፣ በኢትዮጵያ ሀገራት ማለት በኢትዮጵያ ክፍሎች፣ በተለይ በናዝሬት፣ በወለንጭቲ፣ በመተሐራ፣ በወንጂ ሸዋ እንዲሁም መሰል በሆኑ ሌሎች ሀገራት ውስጥ የኦርቶዶክስ ተሐድሶን እንቅስቃሴ ሳስተባብር ነበር።
ዲያቆንም ነበር በኦርቶዶክስ ቤተክርስቲያን።
በኦርቶዶክስ ቤተክርስቲያን የሰንበት ትምህርት ቤት አስተባባሪና ዲያቆንም ነበርኩኝ።
Wow፣ በጣም amazing፣ ብዙ experience አለ። ደስ ይላል።
ልትይው ትችያለሽ። እውነት ነው፣ እውነት ነው።
በጣም ደስ ይላል።
ምክንያቱም ከእያንዳንዱ የህይወት ተሞክሮ ብዙ ነገር ስለምትማሪ ተሞክሮ ነው፣ experience።
በጣም ደስ ይላል። እንግዲህ በአሜን ፖድካስት እንግዲህ የመጀመሪያውን ፕሮግራም ከአንተ ጋር እየጀመርኩኝ ነው። በጣም
Thank you ሰብልዬ፣ አመሰግናለሁ ይህን እድል ስለሰጠሽኝ።
በጣም ጥሩ ርዕሰ ጉዳዮችን እያነሳን የተለያዩ ሀሳቦችን እንወያያለን። እንግዲህ አሜን ቲቪ የወንጌል ድምፅ ነው። እንደ ቤት እያየ ቡና እየጠጣ እንክብካቤያችን ግን እንዴት ነበር? እስቲ
በጣም ቆንጆ ነው። አዲሱም ስቱዲያችሁ በጣም ነው የሚያምረው። በጣም በጣም colorful፣ በጣም wonderful።
Thank you.
ትልቅ ስራ እየሰራሽ ነው። በዚህ አጋጣሚ ተመልካቾቼ
ጎብኙን፣ ቡና ትጠጣላችሁ። እንግዲህ ዛሬ በጣም ወሳኝ የሆነ ርዕሰ ጉዳይ፣ በጣም ደስ ብሎኛል ይህንን ርዕሰ ጉዳይ ከአንተ ጋር እንዳወራ እግዚአብሔር እድል ስለሰጠኝ ማለት ነው። ስለ ሴቶች ነው የምናነሳው። እንግዲህ ምናልባት የተለያዩ ሰዎች የተለያዩ ጥያቄዎች ያነሳሉ፣ በተለይ በሴቶች ዙሪያ፣ especially አሁን ባለንበትም ጊዜ ስለ ሴት ማውራት ራሱ ፌሚኒስት ነው የሚያስብልበትም ጊዜ ነው ያለው ማለት ነው። እና እንደው ስለ ሴቶች ስናነሳ በጣም የሚገርመኝ ነገር አለ። እኔ especially Prime Minister አብይ አህመድን በጣም አደንቀዋለሁ። የሴት ልጅን አቅም፣ የሴት ልጅን ጉልበት እንደ ነዳጅ ነው የተጠቀመ።
Exactly፣ እውነት ነው፣ በጣም እውነት ነው።
Yeah፣ እና ከዛ angle አንጻር እንደው ሌላው ማህበረሰብ ደግሞ ሴትን ልጅ አክብሮ፣ ለሴት ልጅ value ሰጥቶ፣ በሴት ልጅ ውስጥ ያለውን አቅም ደግሞ የሚጠቀም ማህበረሰብ ከመፍጠር አንጻር እንደ ክርስቲያን ደግሞ እንደው Bible ስ ደግሞ ምን ይላል ስለ ሴቶች የሚለውን ነገር እናነሳለን። እንግዲህ ሴት ስትነሳ ብዙ ነገር እናነሳለን። እህት ናት፣ እናት ናት፣ ሚስት ናት፣ ጓደኛ ናት፣ ምንድን ናት? ድምቀት እኮ ናት፣ color ናት።
እውነት ነው፣ እውነት ነው።
ወንዶችስ ልትለኝ ነው?
አይ፣ ትመጭባቸዋለሽ፣ ወደ እነሱ ትመጫለሽ። እውነት ነው።
እንደው አብርሽ፣ መጀመሪያ እንደው ስለ ሴት አሁን ላይ ስላለው current ላይ ስላሉት እሳቤዎች ከማንሳታችን በፊት biblically የሴት ልጅ እንደው መጽሐፍ ቅዱስ ስለ ሴት ልጅ ያስቀመጠው ሀሳብ ምንድን ነው የሚለውን እናንሳ።
በጣም ጥሩ። በቅድሚያ ይሄ ርዕስ ምንድነው? ይሄ contemporary ወይንም ደግሞ የ cutting edge issue ከሚባሉት ዘመን ወለድ እና የጊዜው ጉዳዮች ወይም ሀሳቦች ተብለው ከሚሰየሙት issue ዎች ወይም ጉዳዮች አንዱ ነው። እንደውም በእኛ ሀገር ያው ሲድበሰበስ ወይም ደግሞ በደንብ address ተደርጎ መወራት ያለበት ነው። ግን እንዳልሽው ቅድም በመግቢያሽ ላይ እንደገለጽሽልን ከፌሚኒዝም ጋራ ወይም ደግሞ ከአብዮተኝነት ጋራ ስለሚያያይዙት ብዙ ሰዎች ጉዳዩ ነው ለማንሳት የሚፈራበት አጋጣሚ እንዳለ ለማስተዋል ችያለሁ። እና ስርዓተ ጾታ ወይም ደግሞ gender ስንል ለሴት ብቻ አያወራም፣ ስለ ሴትም ስለ ወንድም ነው። በተለየ መልኩ ደግሞ ስለ ሴቶች ደግሞ ስንነጋገር ሴቶች እንደ አንድ የህብረተሰብ ክፍል ያውም ደግሞ የአንበሳውን ድርሻ ማህበረሰብ እንዲቀጥልና functional የሆነ ማህበረሰብ እንዲኖረን ትልቁን ድርሻ የሚወስዱትን ስለነሱ አለማውራት ንፉግነት ነው ወይም ደግሞ አግባብ አይሆንም። እና እኛ ደግሞ ዛሬ የምናወራው ሴትን ስለሚያከብር ማህበረሰብ ነው። ሴትን የሚያከብር ወይም ደግሞ ስለ ሴት በጎ አመለካከት ያለው ማህበረሰብ እንዴት እንፍጠር ነው። አጥብበነው ደግሞ scope ኡን በጣም ሰፊ ስለሆነ ማለት ነው። ከሃይማኖት አንጻር አይተሽ ከሆነ ብዙ ሃይማኖቶች፣ እንግዲህ ሃይማኖቶች ብዙ ናቸው። በተለይ ደግሞ Abrahamic religion የሚባሉት Judaism፣ ክርስትና፣ እንደገና ደግሞ እስልምናን ስንመለከት እንዲሁ በግርድፉ ስናይ ሴትን የሚያገል ሃይማኖት ነው የሚመስሉት። ሴትን አግላይ ሃይማኖቶች ነው የሚመስሉት። ግን ሃይማኖቶቹ የሚያገሉ ሆኖ ሳይሆን የአተረጓጎም ችግር እንደሆነ ነው አሁን ብዙ ጥናቶች የሚያሳዩት፣ ተሞክሮዎች የሚያሳዩት። እና ዛሬ በሚኖረን ክፍለ ጊዜ ከአተረጓጎም አንጻር ሰው እንዴት አመለካከቱን ማስተካከል እንዳለበት፣ ትክክለኛው የአተረጓጎም ስርዓት ደግሞ ምን መምሰል እንዳለበት የምናይበት ጊዜ ነው የሚመስለው። እንደ ውይይታችን ከመጀመራችን፣ እንደው almost ጀምረናል፣ ግን በደንብ ለመግቢያ እንዲሆነን እንደው ብዙ አፈታሪካዊ ትርክቶች እኮ ስለ ሴቶች ብዙ ተብሏል አይደል? ሴት ብታውቅ በወንድ ያልቅ። አታውቂም? ይሄን? ሴት በዛ ጎመን ጠነዛ። ይሄን ታውቂያለሽ። እንደ ሴትነትሽ ማወቅ ነበረብሽ።
ነበረብኝ አይደል? አይገርምም?
ግን በእናንተ ጊዜ እየጠፋ ስለሆነ ብዙ ስራ እድሜ ለእድሜ ትያለሽ።
እድሜ ነው፣ እድሜ።
ዝም ብሎ የመጡ አሉ።
ሴት የላከው ሞት አይፈራም። I think ይሄ
positive ነው፣ እሱ positive ነው። እንደፈለጋችሁ ታሽከረክሩናላችሁ ለማለት Fact ነው።
ይሄ fact ነው። በእርግጥ።
አንገት ናችሁ እናንተ፣ እኛ ራስ ነን ይባላል። አንገት እንደፈለገ ያሽከረክራል። ሴት የላከው ሞት አይፈራም። By the way ጥሩ point ነው ያነሳሽው። ይሄ የኢትዮጵያ አባባል ብቻ እንዳይመስልሽ። ለመጀመሪያ ጊዜ ዘፍጥረት ላይ ነው የምናየው ይሄን። በቃ ሞትን እንዳይፈራ ነው ያደረገችው። የሞት ሞት ትሞታለህ ተብሏል እኮ።
Amazing.
አይደል?
Amazing.
ግን ሄደችና እንግዲህ እሷም ከሴጣን ሰምታ ነው አትሞትም አለችው።
አደፋፈረችው ግን አይደል? አደፋፈረችው።
አደፋፈረችው። በቃ እንዴ አምላክን የሚያክል communicator፣ charismatic የሆነ እንዴ መጥቶ ነግሮሽ እሱን የሚያስረሳ ኃይል እኮ ነው ሴት ላይ ያለው።
Amazing.
ምልሽ እግዚአብሔርን እንዳያስብ ነው ያደረገው። የሔዋን እንግዲህ ኬት ተቀብለው እንደሆነ ያው አጅሬም አለ፣ እባቡም አለ።
እባቡም አለ፣ ከእባቡ በላይ ግን ለነገሩ እባብ ራሱ ወደ አዳም ጋር እኮ ቀጥታ መሄድ ይችል ነበር።
ግን እባቡም አለ።
Power ዋን አውቆ ነው እንዴ?
ወደ እሱ እንመጣበታለን። ምናልባት እሱም ሌላ አነጋጋሪና አከራካሪም ስለሚሆን ማለት ነው። ግን የጀመርነው ምንድን ነው? ሴት የላከው ሞት አይፈራም። በእርግጥ ዝም ብለሽ ምንድን ነው face value ቃሉን ዝም ብለሽ ስታየው በቃ ሴት ልጅ አቅም አላት፣ power አላት። ሴት የላከው ሞት አይፈራም። በቃ ለሴት ለሚስቱ ወይም ደግሞ ለሚያፈቅራት ወይም ደግሞ ለአካሉ ለሆነች የማይሆነው ነገር የለም ነው አገራዊ ትርጉሙ ማለት ነው። ግን ዝም ብለን ደግሞ በ literally ደግሞ ስንመለከት በቃ እግዚአብሔር የነገረውን ሳይሰማ ሔዋን የነገረችውን ሰምቶ እንዴት ሞትን እኮ አልፈራም።
አይገርምም? ለሞት ራሱን አሳልፎ
በቃ የሞት ሞት ትሞታለህ ተብሏል። እንግዲህ physical death ም ያኔ የጀመረው፣ spiritual death ም ያኔ ነው የጀመረው፣ ልክ ይሄንን ትእዛዝ በጣሰ ጊዜ ማለት ነው።
Amazing። ስለዚህ ሴት ልጅ ምን ያህል
አቅም አላት፣ አቅም አላት፣ wisdom አላት። ገብቶሻል። በትክክል trained ብትደረግ፣ በትክክል develop ብታረግ፣ ውስጧን cultivate ብታረግ ሴት ልጅ ልክ አሁን ወንድ masculine ነው፣ muscular ነው፣ physically strong ነው ምናምን እንደምትይው ሴት ውስጥም ደግሞ ራሱን የቻለ ሌላ ጥንካሬ አለ፣ wisdom አለ፣ knowledge አለ እና ሴት የላከው ሞት አይፈራም።
አሜን አሜን። ይሄ አሜን ያስብላል። Amazing።
ከዚህ ጋር ተያይዞ ግን ለምንድን ነው ብለሽ ጠይቀሽ ታውቂያለሽ? አሁን እነኚህ የጠቀስናቸው ሃይማኖቶች ወይም ደግሞ ሌሎችም ራሱ አሁን የ Abrahamic religion ያሉ ቡድሃ ጋር ብትሄጂ፣ ሂንዱዝም ጋር ብትሄጂ አሉ አለም Eastern Western የሚባሉ religious stuff ኦች አሉ። እነሱ ጋር ሄደሽም ስታይ universal ነው ነገር። ለሴት አሉታዊ አመለካከቶች አሉ። በነገራችን ላይ ህንድ ሀገር ታውቂያለሽ፣ አሁን እንትን ተከልክሏል፣ አልትራሳውንድ ተከልክሏል። ሴቶች ሲጸንሱ ጾታ የሚለዩበት መንገድ አለ አይደለም? ወንድ ነው ሴት ነው ብለው celebrate የሚያደርጉበት። ሴት መሆኑን ካወቁ abort ያደርጋሉ።
የምርህን ነው?
ለምን? It's costly ሴት ልጅ ማሳደግ በህንድ ማለት ነው። የአሉታዊው ተጽዕኖ ከባድ ነው።
As a culture አይደለ?
As a culture ነው። ብዙ ማህበራዊ እንድምታ ይኖረዋል። Economical issue factor ይኖረዋል። ብዙ ጣጣ አለው ሴት ልጅ ማሳደግ። ጥሎሽ የምጥለው ሴትና የሴት ቤተሰብ ነው። በነገራችን ላይ በህንድ culture አንድም እሱ ሊሆን ይችላል ተብሎ ይታሰባል። ከዚህ የተነሳ የህንድ መንግስት አልትራሳውንድ ከልክሏል።
ስለዚህ ዝም ብላችሁ ውለዱ፣
ዝም ብላችሁ ውለዱ ነው። በቻይና የአንድ ልጅ ፖሊሲ የሚባል አለ። ቻይና ታውቂያለሽ፣ population dynamics ኡ በጣም ከፍተኛ ከመሆኑ የተነሳ አንድ ቤተሰብ አንድ ልጅ እንዲወልድ አስገዳጅ ህግ አውጥቷል። በዛ አስገዳጅ ህግ እድላቸውን ለመጠቀም ብለው ለመውለድ ሲያስቡ ወንድ እንዲሆን wish ያደርጋሉ። አንድ እድል ብቻ ስላላቸው፣ ሴት ከሆነች ግን ያስጨነግፉታል። ጽንሱ ለምንድን ነው የሆነው ብለሽ ብታስቢ የራሱ የሆነ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊ ብዙ factor ኦች አሉት። ዛሬ ግን እኛ በጣም ጉዳዩ ሰፊ ስለሆነ አጥብበን ከሃይማኖት አንጻር ነው የምንመለከተው።
እኛም ሀገር እኮ አለ አይደለ? በጣም ለሴት ልጅ ያለው አመለካከት።
በትክክል።
Especially አንድ ጊዜ ወደ ሀመር አካባቢ ሄጄ ነበር እና አብረን ነበር መሰለኝ።
አብረን ነበርን፣ አብረን ነበርን።
እና ሀመር ላይ ያለችው ሴት የምትከፍለው ዋጋ I think 50 ከብት ይሰጥና ለቤተሰቦቿ ያገባታል። ካገባት በኋላ የምትከፍለው ዋጋ ግን በጣም ከባድ ነው። እርሻ የምትሄደው እሷ ናት። የሀመርን ፀሐይ አይተከዋል። በጣም ነው የሚሞቀው። እዛ ፀሐይ ላይ ቆማ ማሳ ትጠብቃለች። ከዛ ትመለሳለች። ምግብ cook ማድረግ ካለባት cook ታደርጋለች። ባሏ መንከባከብ ካለባት ትንከባከባለች። ቤት ቢፈርስ ራሱ እሷ ናት የምትሰራው።
በትክክል ጥናት ተደርጓል በዚህ ጉዳይ ላይ። ማለት አብዛኛውን አይመስለንም እንጂ ሴቶች ናቸው የሚሰሩት። ይህንን በሰፊው እናወራበታለን። ጥሩ ሀሳብ ነው ያነሳሽው እንደውም። እና በእኛም ሀገር እኮ ወንድ ሲወለድ እና ሴት ሲወለድ እኩል celebrate አይደረግም።
Wow ወንድ ነው ይባላል።
አሁን ብዙ ሰው አዲስ አበባን እያሰበ ነው ይህንን issue የሚሰማል። አዲስ አበባ ምንድን ነው የሚያወሩት ምናምን ይላል። አዲስ አበባ ላይ ቁጭ አለና ሌላ insight የሌለው ሰው ዘናጭ ዘናጭ መኪና ይዘው በቦሌ የሚንሸረሸሩ ሴቶች አይደሉ እንዴ ምናምን ደግሞ ስለ ሴት ምናምን ይሉሻል። ግን ኢትዮጵያ ማለት 80% population ያለበት ማህበረሰብ ያለበት፣ almost እንግዲህ 20% ሊሆን ይችላል urbanized የሆነው። ስለዛ ነው የምናወራው። ገብቶሻል? የትምህርት access ስለሌላቸው፣ የ economical self help ያልሆኑ፣ self reliable ያልሆኑ፣ income generate ማድረግ የማይችሉ አይደል፣ bread winner ያልሆኑ፣ dependent የሆኑ፣ traditional wife የሆኑ፣ ምንም የእሷን ፍቃድ consent ምናምን ሳይጠይቅ ሌላ ሚስት ይዞባት የሚመጣ፣ አንዳንድ modern የሚሉ ቲክቶክ ላይ ያለው traditional ሚስት መሆን እፈልጋለሁ ምናምን የሚሉ ማለት ነው። በጣም full package ኡን ግን መውሰድ አለባቸው እንደዛ ከሆኑ ማለት ነው። ገብቶሻል? እሱም ራሱ ሌላ አነጋጋሪ ስለሆነ ሶስተኛ ሚስት አንቺን ሳይጠይቅሽ፣ አራተኛ ሚስት አንቺን ሳይጠይቅሽ
ከባድ ነው። ግን ይሄ I think ከሃይማኖትም ጋር እያያዛል። ከእስልምና ሃይማኖት ለምሳሌ I think እስከ አራት ድረስ ይፈቀድልሃል መሰለኝ።
አዎ፣ ብዙ የሃይማኖት ትምህርቶችን፣ አስተማሪዎችን ስትመለከቺ፣ ሃይማኖቶችን በአጠቃላይ ስትመለከቺ ሴት አግላይ ነው የሚመስሉት። ሆነው ግን አይደለም። የአተረጓጎምና የአረዳድ ችግር እንጂ፣ የሰዎቹ የመምህራኖቹ የአተረጓጎም ችግር እንጂ ሃይማኖቶች በራሳቸው እንደዛ ያደርጋሉ ብዬ አላስብም። እንደ Judaism ን፣ እንደ አይሁዳዊነትን፣ እንደ ኢስላም፣ እንደ እስልምናን፣ እንደ ክርስትናን አይነት ትልልቅ ሃይማኖቶች፣ Abrahamic religion የሚባሉትን ስትመለከቺ አግላይ ነው የሚመስሉት። ሴት አግላይ ነው የሚመስሉት። አንዳንድ ነገሮችን ስታይ ግን ያተረጓጎም ችግር እንጂ ሃይማኖቶቹ አግላይ ሆኖ አይመስለኝም እኔ በግሌ ማለት ነው። በትክክለኛ መልኩ ቃላቶቹን የሚያስተምሩና የሚተረጉሙ ሰዎች ካሉ የምንግባባ ይመስለኛል። ግን እንደው በዚህ አጋጣሚ ጠይቀሽ ታውቂያለሽ? ለምንድን ነው እሱ ዓለም አቀፍ በሆነ መልኩ universal ነው ከወንድ ይልቅ ሴትን የሚያገል፣ ወንድን ደግሞ celebrate የሚያደርግ ማህበረሰብ ነው ያለው? በእኛ ሀገር ብቻም ሳይሆን በዓለም አቀፍ ደረጃ ቅድም መግቢያ ላይ እንዳወራሁት ማለት ነው። በእኛ ሀገርም ወንድ ሲወለድ በጣም ነው celebrate ነው፣ ጥይት ይተኮሳል፣ እስከ ሰባት ይተኮሳል። በዚህ አይነት ደማቅ አቀባበል ነው። እኔ አንድ አሁንም በህይወት ያለ ይመስለኛል አንድ አባት አውቃለሁኝ፣ ወንድ ፍለጋ እስከ ዘጠኝ ሴት የወለደ እና
ከባድ ነው፣
በጣም ከባድ ነው። እና ወንድ ካልወለደች፣ ለምሳሌ በተከታታይ ወንድ ካልወለደች በናይጄሪያ ማለት ነው፣ ምን አይነት ባህል አለ መሰለሽ? Expect ያደርጋሉ የልጃቸው ሚስት ወንድ ካልወለደች ያፋቷታል፣ ያፋቱታል። ይህን ያህል right እንዳላቸው ነው የሚያስቡት። እና ቅድም ስለ ህንድ ነግሬሻለሁ፣ ስለ ቻይና ነግሬሻለሁ፣ ስለ ናይጄሪያም አሁን አውርቼሻለሁ። በኢትዮጵያም እንደዚሁ ነው። በኢትዮጵያም እንደዚሁ ነው።
ያ ካለመውለዷ በላይ እንደውም በቃ ወንድ አለመውለዷ ነው ዘር አላስቀጠለች
በትክክል። ወንድ አየሽ ብዙ ነገር ነው። አሁን በዚህ በ patriarchy በሆነው patriarchal በሆነው culture ወንድ provider ነው፣ protector ነው፣ ደመላሽ ምናምን የሚባለው ወንድ ነው። Protector ነው ምናምን፣ የሚያርስ፣ ጉልበት ተኮር የሆኑ ስራዎችን የሚሰራ ወንድ ነው። እና ወንድ ካልመጣ ያ family በማህበረሰቡ ውስጥ sustain አድርጎ ለመቀጠሉ እርግጠኛ እንደማይሆን ተደርጎ ነው የሚታሰብ የነበረው። ግን ይሄ culture ነው፣ ሃይማኖት አይደለም።
እንደውም እኔ ወደ ሲዳማ አካባቢ ምን አይነት culture አለ፣ ለወንዱ የሚቀርበው ቡርሳሜ የሚባል ምግብ አለና በቆጮ ነው፣ በእንሰት ነው የሚሰራው በቆጮ። እና ሴቷ ትፍቅና ከዛ በኋላ በጣም አሪፉን ቆጮ ለእሱ ታቀርባለች። በቅቤ በቃ ሰርታ ምን ብላ። ለእሷ ደግሞ ፉርፉራሜ የሚባል አለ። ቃንጫውን ከትፋው ነው እሱ ተረፈ ምርቱን
ተረፈ ምርቱ ነው። The best ለወንድ ነው።
Best ለወንድ ነው። ከዛ ደግሞ
ትርፍራፊው ለሴት ነው።
ትርፍራፊው ለሴት ነው። እና ሌሎችም ደግሞ በኢትዮጵያ culture ውስጥ እንግዲህ አንዳንዴ ሴቶች እኮ ተርበውም እንኳን አባወራ ካልመጣ ምግብ የማይበላበትም ነበረ።
እውነት ነው እኔ በስርዓተ ጾታ gender እና youth coordinator officer ሆኜ ሰርቻለሁ፣ ገጠር ላይ ማለት ነው። እንደውም ደቡብ ጎንደር ላይ ሰርቻለሁ። ወደ እምልሽ በደንብ ደቡብ ጎንደር ማለት ደብረ ታቦርን ይዘሽ ስማዳ፣ ላይ ጋይንት፣ ታች ጋይንት የሚባሉ area ዎች አሉ እዛ አካባቢ። እና የ community conversation ላይ ይነግሩሻል። ዶሮ ተሰርቶ ወንዱ መጥቶ እስካልበላ ድረስ ለሴት አይሰጥም።
የምርህን ነው?
ጦሟን ታድራለች እንጂ ሴት ግን አሁን የሚገርም ያመለካከት ለውጥ ሆኗል። እዛ ወንድ አሁን እዛ እንጀራ ይጋግራል።
Wow፣ especially እኔ በጣም ማደንቀው ደግሞ cultural አምባ አውራምባ።
አውራምባ። አውራምባ ማለት ያው ወደዛ አካባቢ ነው። በእርግጥ ትንሽ ራቅ ይላል፣ ግን ያው በደቡብ ጎንደር ስር አካባቢ ነው ያለው። አሁን እዛ ስትመለከቺ አውራምባ በቃ የ gender role ምንም በቃ የለም። በዚህ አጋጣሚ እንመጣበታለን። አሁን ሰፊ ርዕስ ነው ያነሳነው እያለን ስሩን ነው ዛሬ የምናየው።
ሰፊ ርዕስ ነው ያ።
ይሄ እዚህ አሁን የአሉታዊ አመለካከት ሴት ላይ እንዲኖር ያደረገው አንዱ የ religious ሃይማኖታዊ ትምህርቶች ናቸው፣ ሃይማኖታዊ ልምምዶች፣ ሃይማኖታዊ ተሞክሮች ናቸው ወደሚለው ነው ዛሬ አጥብበን ነው የምንመጣው። ግን ስለ role እናወራለን፣ ስለ gender role። By the way አሁን ብዙ ሰው እዚህ ጋር አሁን የተምታታ አመለካከት አለ። እናንተ ሴትን ወንድ ወንድን ሴት ለማድረግ ነው የምትሰሩት ምናምን ይሉሻል። ግን አይደለም። ለምሳሌ ወንድየው በተለያየ አጋጣሚ ልጆቹን መመገብ ቢያቅተው፣ protect ማድረግ ቢያቅተው፣ provide ማድረግ ቢያቅተው ቤተሰቡ ይበተን፣ ለምሳሌ ቢሞት፣ physically ቢለያቸው ምን እንደሚሆን ታውቂያለሽ? አሁን በገጠር አራሽ መጥቶ አራሽ ልሆንሽ ብሎ ይዳበላታል። በቃ እኔ ምክንያቱም እሷ ጉልበት ስለሌላት ልረስልሽና ከዛ
ትርፉን ለጋራ
ለጋራ፣ በሂደት ግን መሬቷን ይወርሰዋል። ስለዚህ በዚህ እልህ ራሳቸው የሚያርሱ ሴቶች ተፈጥረዋል። ለምሳሌ አንዳንዶች argue ያደርጋሉ። አቺም ባህሉ ማጀት ነው ያንቺ ምናምን እያለ እንትን ያላት እሱን አምና ብትቆይ ኖሮ በቃ ያንን ሚስት አደረግ ነበር። ሚስቱ ስትወልድ የሚያርሳት ሳይኖር ገብቶሻል። እሱ አጥሚት ቢሰራላት ሚስቱ እኮ ናት እንዴ፣ ገንፎ ቢሰራላት ሚስቱ የልጆቹ እናት እኮ ናት። እሷ እኮ በህይወት ቀጠለች ኖረች ማለት ቤተሰቡ ቀጠለ ማለት ነው አይደለም?
ግን ኢትዮጵያ ደግሞ በሌላኛው side ሴቶችም ላይ ደግሞ ያለው ተጽዕኖ አለ።
አለ።
ለምሳሌ አብዛኛው ኢትዮጵያዊ ሴት ወንድ ልጅ kitchen ገብቶ ሲሰራ ደስ አይላትም።
እውነት ነው።
እንደውም kitchen ገብቶ ቤት አጽድቶ የሆነ ነገር አድርጎ የሚጠብቅ ወንድ ሴታ ሴት ይባላል።
እውነት ነው።
ገብቶሃል? እንደውም የመስፈርት ሲጠይቅ ወንድ የሆነ ወንዳ ወንድ የሆነ ሚስት kitchen ዞር ብሎ ማያይ፣ ሶፋ ላይ ቁጭ ብሎ ቴሌቪዥን ከፍቶ ምሳ አልደረሰም እንዴ ብሎ የሚኮሳተር የሚቆጣና
Thank you። ይሄ ሁሉ culture የነገረን ነው። ባህል፣ አፈ ታሪክ የነገረን ነው።
እና ስንኖርበትም ደግሞ የመጣንበት
የመጣንበት ነው እንጂ ሃይማኖት አይደለም። አሁን መጽሐፍ ቅዱሳዊ የሆነ እግዚአብሔራዊ የሆነ አይደለም። By the way ሁለት አይነት role አለ። ማንም ሰው አሁን ጎግል ቢያደርግ ይሄን ነገር በጣም የተወሳሰበ ሳይንስ አይደለም አሁን የምናወራው። ባህላዊ የስርዓተ ጾታ role እና role ማለት ምንድን ነው? ኃላፊነት ወይም ደግሞ የስራ ድርሻ፣ ሚና፣ sorry፣ ባህላዊ ምለው ሆን ብዬ ነው። Gender role ነው የሚለው እንትኑ ስታጠኝ ስታነቢ፣ ግን እኔ cultural ልበለው እንዲገባን ማለት cultural አለ። Cultural የሆነ ስርዓተ ጾታዊ፣ ባህላዊ ስርዓተ ጾታዊ ሚና አለ። እንደገና ደግሞ biological የሆነ sex role የሚባል አለ። አሁን ስለ ስርዓተ ጾታ ስናወራ፣ ስለ ፌሚኒዝም ስናወራ ብዙ ሰው የሚፈራው ምንድን ነው መሰለሽ? ልናወሳስበው gender ኡን ምንድን ነው ልናበላልጠውም ብቻ ሳይሆን ልናዛባው ይመስለዋል ሰው።
ልናበላልጠውም
በተፈጥሯዊ ወይ ደግሞ በ sex role ወይም ደግሞ በ biological ሚና ወንድና ሴት በፍጹም interchange አያደርጉም፣ ወይም ደግሞ አንዱ የሌላውን አይሰራም። ይህ ማለት ምን ማለት መሰለሽ? በሆርሞን፣ በክሮሞዞም፣ በዚህ የጅን አለ አይደለም፣ ሴትን ሴት ያደረገ ወንድን ደግሞ ወንድ ያደረገ በሱ የተለያዩ ናቸው። የእሱ ሚና የሚባል ነገር አለ። ልጅ መውለድ፣ ዘር መስጠት የማን ሚና? የወንድ ነው። ዘሩን ደግሞ ታቅፎ 9 ወር ምናምን መውለድ ደግሞ ልጅ አድርጎ የሴቶ ሴት ወንድ መሆን አይችልም፣ ወንድ ደግሞ ሴት መሆን አይሻውን transgender የሆኑ ሰዎች miss ያደረጉት ነገር ይሄ ነው። የማንቀበላቸውም እዚህ ጋር ነው። እንደገና ደግሞ binary አይደለንም። Binary ማለት non binary ዎች ነን የሚሉ አሉ። ማለት ጾታ ከሁለት በላይ ነው ብለው የሚያስቡ ማለት ነው። No፣ እኛ አሁን ጾታ ሁለት ነው፣ ወንድና ሴት። በዚህ ገብቶሻል። በዚህ ጾታ ወንድና ሴት ነው። ይሄ አንዳንዴ ወንድነት ተሰማኝ፣ አንዳንዴ ሴትነት ተሰማኝ የሚባል ነገር የለም። መጽሐፍ ቅዱስም አያስተምረንም፣ ታሪክም አያስተምረንም። ይሄ deviant የሆነ፣ አፈንጋጭ የሆነ የማንነት disorder ሊሆን ይችላል ብዬ ነው እኔ በግሌ የማምነው። አንዳንዶች ሊጣሉኝ ይችላሉ፣ ግን እንደዚህ ነው የማምነው ነው። ያኛው ባህል ግን፣ ያኛው ሚና ግን ምን አይነት ሚና ነው? የባህላዊ የስርዓተ ጾታ ሚና ግን እንደየባህሉ የሚለዋወጥ ነው።
እንደየሀገሩ።
እንደየሀገሩ የሚለዋወጥ ነው። ይሄ ወንድ ብቻ ነው፣ ይሄ ሴት ብቻ ነው የምትይው አይደለም። ገባሽ አይደል አባባል? ማለት ራስሽን expose ባደረግሽ ቁጥር፣ ራስሽን ባስለመድሽ ቁጥር፣ ለአንድ ነገር ራስሽን trained ባደረግሽ ቁጥር የምትችይው ነገር ነው። አሁን ወንድ ሆኖ ስለተፈጠረ ወጥ መስራት አይችልም የምትይው ጉዳይ አይደለም። ወንድነቱ አይደለም፣ እዛ ጋር ራሱን expose ስላላደረገ ነው። ሴቷም እንደዚሁ። እንዲህ ሼፎች አሉ አይደል? ወንድ ሼፎች በጣም እጅ የሚያስቆርጥም ምግብ የሚሰሩ ማለት ነው። አሁን ገብቷል። ወታደር ሴቶች የሉም እንዴ? አየሽ፣ አሁን በእኛ ሀገር ያነሰው ለምንድን ነው? በእኛ ሀገር ይሄን adventurous የሚመስል ነገር ያልገቡበት ለምን? እኛ ሀገር ብቻ አይደለም፣ በአጠቃላይ በዓለም ይሄ ነገር ያነሰው patriarchal culture ኡ እየነገራቸው ያሳደገበት መንገድ የእናንተ እዚህ ነው። እስካሁን ድረስ እኮ ክርክር እስካሁን ድረስ መሪ መሆን አትችልም፣ ፕሬዚደንት መሆን አትችልም የሚሉ evangelicals አሉ። እነ ጆን ስቶት፣ አሁን ጆን ስቶት ማለት በጣም የሚታወቁ prominent የሆኑ የ evangelical፣ እንደውም ምን ይባላል መሰለሽ፣ ታቦት የሚሰራ ቢሆን ለጆን ስቶት ታቦት ይሰራላቸው ነበር በ evangelicals ይባላል። ያን ያህል ብዙ መጽሐፍ የጻፉ፣ ግን እሳቸው ሴት ፕሬዚደንት ለመሆን ተፈጥሮ አይደለም ምናምን የሚሉ ናቸው። Bias አለባቸው ማለት ነው። እነ ዋይኒ ግሩደም፣ እነ ጆን ስቶት ገብቶሻል። አሁን currently ያሉ ሴት መስበክ የለባትም፣ ማስተማር የለባትም ብለው የሚከራከሩ ናቸው። ማለት ደረጃ አለው። በእርግጥ patriarchal ወይ patriarchy አመለካከት ያላቸው አሉ። ከዛ እያሻሻሉት hierarchical አደረጉት። በስርዓተ ጾታ ውስጥ የበላይ በታች፣ ስለዚህ ወንድ የበላይ ነው የሚሉ ሆኑ። ከዛ ደግሞ እንደምንም አጠጋጉትና እሱን mold አድርገውት ደግሞ አሁን complementarian አሉት። Complementarian ደግሞ ማለት ተደጋጋፊዎች ናቸው። ወንድና ሴት ግን fact ኡን ስትመለከች አይመስልም። ወደ ታች ስትሄጂ ዝም ትበል ካልሽ፣ የሆነ ቦታ ደግሞ ባሏን ትጠይቅ ምናምን ካልሽ፣ በቃ እሱ master ዋ እንደሆነ አድርገሽ፣ bossy እንደሆነ አድርገሽ ካስቀመጥሽ ደግሞ complement እየተደራረጉ አይደለም፣ እየተደጋገፉ አይደለም። እንደውም በትክክለኛ እኔ የምደግፈው የዚህ ተቃራኒ የሆነ egalitarian የሚባል አመለካከት አለ፣ የእኩልነት። እነኚህ ብዙ በፊት አክራሪ patriarchy የነበሩ ሰዎች ተለውጠው ተለውጠው አሉ አለ መጽሐፍ። ቆይ ወደፊት በሚቀጥለው ክፍለ ጊዜያችን በደንብ መጽሐፉንም እያሳየ እናወራለን። ለምንድን ነው እኔ egalitarian የሆንኩት የሚል መጽሐፍ አለ። ለምሳሌ በጣም የሚገርም መጽሐፍ፣ ሌሎችም ሌሎችም አሉ። እና እነኚህ ወደዚህ የመጡበት ምክንያት የራሱ እንድምታ አለው። ግን ስትመለከቺ confusion አለ። አሁን ስለ ሴት ስታወሪ ቅድም እንዳልኩሽ ሚናውን ልናደበላልቅ ይመስለዋል ሰው፣ ወይ ደግሞ ፌሚኒዝምን ልንሰብክ ይመስለዋል።